ሰላም ሰላም፣ እንዴት ናችሁ? እንኳን ወደ HTM Academy በሰላም መጣችሁ። በዛሬው ቪዲዮአችን logic and critical thinking course ን chapter 1 የምንጀምር ይሆናል። በቀጥታ ወደ ትምህርቱ ከመግባቴ በፊት እንደ መንደርደሪያ ይሆነን ዘንድ ስለ ቻናሉ አንዳንድ ነገር ልበላችሁና ወደ ዛሬው ቪዲዮአችን የምናልፍ ይሆናል ማለት ነው። እንግዲህ ከቻናሉ ስያሜና ስም ስንነሳ HTM ማለት it's an abbreviation ነው። ሁለቱ H ኦች የሚወክሉት ኦሳም እና ሄኖክን ሲሆን M ደግሞ ሞላ ማለት ነው። እኔ ኦሳም ሙሉዬ እባላለሁ። በሐዋሳ ዩኒቨርሲቲ የአራተኛ ዓመት የ biomedical engineering ተማሪ ሲሆን የዚህ ቻናል መስራች እንዲሁም ማናጀር ነኝ። ሁለተኛው H የሚወክለው ሄኖክን ነው። ሄኖክ ፍስሐ ይባላል። እሱም በሐዋሳ ዩኒቨርሲቲ የአራተኛ ዓመት የ information system ተማሪ እና የዚህ ቻናል መስራች እንዲሁም ደግሞ የቻናላችን editor ነው ማለት ነው። M ደግሞ የሚወክልልን ሞላን ሲሆን ሞላም እንግዲህ በሐዋሳ ዩኒቨርሲቲ የአራተኛ ዓመት የ computer science ተማሪ ሲሆን እሱም የዚህ ቻናል መስራች እንዲሁም ደግሞ የቻናሉ social media manager በመሆን ያገለግላል ማለት ነው። እንግዲህ description ላይ እንደገለጽንላችሁ የዚህ ቻናል ዋና ዓላማው ተማሪዎች በዩኒቨርሲቲ ቆይታቸው ምርጥ ውጤት እንዲያስመዘግቡ ማስቻል ነው እና ደግሞ በዚህ ቻናል ላይ ሁሉንም የ freshman ኮርሶች ከምርጥ ማብራሪያ ጋር በቪዲዮ ታገኙበታላችሁ። ከዚህ በተጨማሪም የተለያየ ግቢ mid exam ኦችን፣ final exam ኦችን እንዲሁም worksheet ኦችን አሪፍ በሆነ ሁኔታ በቪዲዮም በቴሌግራም ቻናል አለን እና እዛም join እያላችሁ የሁሉንም ዩኒቨርሲቲ final exam ኦችን፣ mid exam ኦችን ማግኘት ትችላላችሁ። እኛ ደግሞ በቻልነው መጠን እነዚህን final ና mid exam ኦችን በቪዲዮ እያደረግን የምንለቅላችሁ ይሆናል ቴሌግራም ቻናል ላይ ካለው በተጨማሪ ማለት ነው። ከዚህ በተጨማሪም screen ላይ በምታዩት ስልክ ከኛ ጋር communicate ማድረግ የምትፈልጉ ተማሪዎች ካላችሁ communicate ማድረግ ትችላላችሁ። እንግዲህ ይህን በመጠቀም በምትፈልጉት የትምህርት አይነት እና በምትፈልጉት የትምህርት ርዕስ ላይ ለግላችሁ ቪዲዮ ማሰራት ትችላላችሁ። እንዲሁም ደግሞ የተለያዩ የማማከር አገልግሎቶች ከ department አመራረጥ ጋር በተያያዘ እንዲሁም ከንባብ ስልቶች ጋር በተያያዘ እኛን screen ላይ በምታዩት ስልክ በመደወል ወይም በቴሌግራም በማውራት እኛ ጋር communicate አድርጋችሁ የዩኒቨርሲቲ ህይወታችሁን አሪፍ ማድረግ ትችላላችሁ። ሁሉም ነገር በነፃ ነው። ከእናንተ የሚጠበቀው እንግዲህ ቻናሉን subscribe ማድረግ እንዲሁም የምንለቃቸው ቪዲዮችን ስትወዷቸው ለጓደኞቻችሁ share ማድረግ እንዲሁም like ማድረግ እንዲሁም ደግሞ እንዲስተካከል እንዲጨመር የምትፈልጉት ነገር ካለ በየጊዜው comment ላይ እየገባችሁ comment ብትሰጡ እንላለን። ስለምታደርጉልን ድጋፍ ከወዲሁ ልናመሰግን እንወዳለን ማለት ነው። እንግዲህ ወደ ዛሬ ቪዲዮአችን ስናልፍ logic and critical thinking chapter 1 ን የምንጀምር ይሆናል። እንግዲህ ይሄ logic and critical thinking የሚባለው ኮርስ በሁሉም ዩኒቨርሲቲዎች፣ ኢትዮጵያ ውስጥ ባሉ ዩኒቨርሲቲዎች እንዲሁም ኮሌጆች ጭምር የሚሰጥ፣ ለ freshman ኦች የሚሰጥ ወሳኝ ኮርስ ነው። እንግዲህ ይሄ ለ freshman የሚሰጠው ኮርስ ለ social ም ለ natural ም ይሰጣል እና ደግሞ በዩኒቨርሲቲ ቆይታችን ውስጥ ይህን ኮርስ መውሰዳችን እንደው ኮርሱ መጨረሻ ላይ በደንብ ታዩታላችሁ እና እንደው ከሰዎች ጋር በምናወራበት ጊዜ ሊሆን ይችላል፣ በቃ ምክንያታዊ እንድንሆን የሚያስችለን አይነት ኮርስ ነው እና በጣም አሪፍ ኮርስ ነው። በጣም attractive የሆነ ኮርስ ነው። Grade ም በደንብ የሚሰራ ኮርስ ነው። Credit hour ኡ 5 ነው እና ለ social natural እኩል ነው እና አብዛኛው ግቢ ላይ first semester ላይ የሚሰጥ ኮርስ ነው። በጣም attractive ኮርስ ነው። እንደምትወዱ ተስፋ አደርጋለሁ። ወደ ትምህርቱ እንለፍ። Outline ኦች አሉን። የመጀመሪያው outline chapter 1 ላይ meaning and nature of philosophy። Philosophy meaning ኡ ምንድን ነው? እኛ በተፈጥሮ በተለምዶ የምናውቀው ነገር አለ። ፍልስፍና ማለት ይሄ ነው፣ ፍልስፍና እንደዚህ ነው ምናምን የሚል አመለካከት አለን ስለ ፍልስፍና። ግን እዚህ ጋር በሳይንስ philosophy meaning ኡ ምንድን ነው፣ እንዲሁም ደግሞ philosophy nature ኡ፣ አፈጣጠሩ፣ አመጣጡ እንዴት ነው የሚለውን ነገር እናያለን። ሌላው basic feature of philosophy፣ philosophy የራሱ መገለጫዎች አሉት። ከሌሎች ነገሮች የሚለዩት የራሱ basic feature ኦች አሉ። እነሱ የምናይ ይሆናል። Core fields of philosophy፣ philosophy የራሱ field ኦች አሉት። ሜታፊዚክስ እና epistemology ተብሎ በሁለት ይከፈላል እና የሁለቱን difference በ chapter 1 የምናይ ይሆናል። ሌላው axiology እና logic የሚል ሁለት እነዚህን term ኦች በጣም basic term ኦች ናቸው። እነሱም ወደ መሀል ስንገባ የምናይ ይሆናል። በስተመጨረሻ ደግሞ importance of learning philosophy፣ ይህን philosophy መማራችን ጥቅሙ ምንድን ነው ብለን እንጠይቅና መልሱንም በዚሁ chapter ላይ የምናገኝ ይሆናል ማለት ነው። Okay፣ የመጀመሪያው meaning and nature of philosophy ነው። Philosophy meaning ኡ ምንድን ነው? Philosophy ማለት ምን ማለት ነው? ወይም ፍልስፍና ማለት ምን ማለት ነው? እንዲሁም ፍልስፍና የሚለው ነገር nature ኡ፣ አመጣጡ ወይ አፈጣጠሩ እንዴት ነው የሚለውን ነገር የምናይ ይሆናል። Philosophy has universal nature። እንግዲህ philosophy እንደሚታወቀው በአንድ አካባቢ ብቻ ያለ ነገር አይደለም። ፍልስፍና የሚባለው ነገር ግሪክ ውስጥ ብቻ ያለ ነገር አይደለም፣ ወይም ደግሞ ሌላ አሜሪካን ውስጥ ብቻ ያለ ነገር አይደለም። Universal የሆነ nature አለው። ግን በ universal ደረጃ ያለው philosophy ሊለያይ ይችላል እንጂ universal የሆነ nature ነው ያለው philosophy ማለት ነው። እንግዲህ ይሄ philosophy የሚባለው ነገር universal nature ስላለው define ለማድረግ አስቸጋሪ ነው። በአንድ word እንዲህ ነው ብሎ define ለማድረግ በጣም አስቸጋሪ ነው ማለት ነው። Difficult to define. It has no specific subject matter to primary deal with። እና ይሄ philosophy የሚባለው ነገር ስለዚህ ነገር ነው የሚያጠናው ብሎ በዋነኝነት philosophy ስለዚህ ያጠናል ተብሎ ብቻ ሊቀመጥ አይችልም ማለት ነው። ለምን? ይሄ አሁን ከላይ እንደነገርኳችሁ philosophy የሚባለው ነገር ዓለም አቀፍ ይዘት ስላለው በየቦታውና በየሀገሩ የተለያየ አይነት subject ኦች ላይ focus ያደርጋል እና primarily ስለዚህ ነው የሚያጠናው ተብሎ philosophy ሊቀመጥ አይችልም ማለት ነው። To understand philosophy, it is better to read different thoughts of philosophers, see salient features, participate it and do it። እንግዲህ ስለ philosophy understand ለማድረግ፣ ስለ philosophy ለመረዳት ትምህርት ቤት ገብቶ ፍልስፍና መማር፣ ዩኒቨርሲቲ ገብቶ ፍልስፍና መማር፣ እንደዚህ አይነት የ normal የተለመዱ የትምህርት ሂደቶች philosophy ን ለመረዳት በቂ አይደሉም ወይም አያስችሉንም። Philosophy ለመረዳት ዋነኛውና አስፈላጊው ነገር ምንድን ነው? የተለያዩ የ philosopher ሀሳቦችን ማንበብ፣ የእነሱን ሀሳብ ማዳመጥ፣ እዛ philosophy ላይ participate ማድረግ፣ በዛ philosophy መኖር፣ ይሄ እነዚህ ነገሮች ናቸው ፍልስፍናን ወይም philosophy የሚባለው ነገር completely understand ለማድረግ የሚጠቅሙን እንጂ ordinary school ገብተን normally chalk and board ተምረን understand ልናደርገው የምንችለው አይነት field አይደለም ማለት ነው። The best way to learn and understand philosophy is to philosophize, to be confronted with philosophical positions and maneuvers, to read the philosophers themselves and to grapple with the issue of the others or oneself። እንግዲህ philosophy ን understand ለማድረግ፣ ለመረዳትና እንዲሁም ለመማር ዋነኛና ወይም best way የሚባለው philosophize ማድረግ፣ በቃ መፈላሰፍ ነው። ነገሮች ላይ ገብተን አዲስ የሆነ ነገርና ሰዎች ብዙ ትኩረት የማይሰጡት ነገር ላይ ገብተን ያንን ነገር philosophize ማድረግ ስንጀምር philosophy ን understand ማድረግ እንችላለን ማለት ነው። እንዲሁም ደግሞ የተለያዩ philosophical position ኦችን እየያዙ ከሰዎች ጋር ሀሳብ share መደራረግ፣ እንደዚህ አይነት መንገዶች ናቸው philosophy ን understand እንድናደርግና በ philosophy ውስጥ more expert እንድንሆን የሚያደርጉን ማለት ነው። ሶክራተስ ምን ይላል? Wonder is the feeling of philosopher። ይሄ መደነቅ የሚባለው ነገር የ philosopher ኦች ወይም የፍልስፍና feeling ስሜት ነው ይላል። Philosophy began in wonder። Philosophy የሚጀምረው ከምንድን ነው? ከመደነቅ ነው። የሆነን ነገር አይተን እንደነቅና ከዛ ስለዛ ነገር right የሆነ question አንስተን ያንን ነገር እያብላላነው ስንሄድ philosophize እያደረግን እንሄዳለን ማለት ነው። ለምሳሌ ወደ ላይ ቀና ብለን ሰማይን አይተን ስንደነቅ እንግዲህ አሁን ፍልስፍና ከዛ ይጀምራል ማለት ነው። ከዛ የሰማይ አፈጣጠር እንዴት ነው? ሰማይ ለምን ተፈጠረ? እንዲህ እያልን right question ኦችን እያነሳን ስንሄድ ፍልስፍና ውስጣችን እየገባና ፍልስፍናን understand እያደረግን እና እያጎለበትን የመሄድ አቅም እናገኛለን ማለት ነው። Etymologically defined as love of wisdom። እንግዲህ etymologically from the word ማለት ነው። From the word define ስናደርገው philosophy love of wisdom ማለት ነው። Philosophy, two Greek words, philo and sophia። እንግዲህ philosophy የሚለው ቃል እንደተለመደው እንደ አብዛኞቹ ቃላቶች የመጣው ከግሪክ ሲሆን philo እና sophia ከሚሉ ሁለት ቃላቶች የተወሰደ ነው። Philo ማለት በግሪክኛ love ማለት ሲሆን sophia ማለት ደግሞ wisdom ማለት ነው። Pythagoras was the first Greek thinker to use the word philosopher to call a person who clearly show a marked curiosity in the things he experience። እንግዲህ ይሄ philosopher የሚለውን ቃል ለመጀመሪያ ጊዜ ጥቅም ላይ አውሎ ሰዎችን philosopher ብሎ መጥራት የጀመረው የግሪኩ ፈላስፋ ፓይታጎረስ ሲሆን ይሄ philosopher ብሎ የሚጠራቸው ሰዎች ምን አይነት ሰዎች ናቸው? አዳዲስ ነገሮችን ለማወቅ ጉጉት ያላቸው ሰዎችን በሱ ጊዜ ምን ብሎ ይጠራቸው ነበረ? Philosopher ብሎ ይጠራቸው ነበር ማለት ነው። Seeking wisdom is among the various essence of philosophy that it has got from its etymological definition። ጥበብን መፈለግም ከ etymological definition ስንነሳ ጥበብ መፈለግ በራሱ የፍልስፍና አንድ አካል ነው ማለት ነው። Refers to the development of critical habit, the continuous search for truth and questioning the apparent። እንግዲህ ይሄ philosophy የሚለው ነገር define የሚያደርገው ወይም ደግሞ የሚገልጸው ምንድን ነው? Critical habit ኦችን፣ ይሄ ተደጋጋሚ የሆኑ እንትን ጥያቄዎችን ማንሳት፣ ተደጋጋሚ የሆኑ ምርምሮችን ማድረግ፣ እውነትን መፈለግ፣ ትክክለኛ ጥያቄዎችን ማንሳት፣ እነዚህ ሁሉ የ philosophy አንድ እንትኖች ናቸው ማለት ነው። The etymological definition is not sufficient by itself to understand philosophy. Not all wisdom are philosophy። ስለዚህ etymological definition ስናይ philosophy ን understand ለማድረግ ምን አይደለም፣ በቂ አይደለም።
Not all wisdoms are philosophy፣ ምክንያቱም ሁሉም wisdom ኦች ወይም ሁሉም ጥበቦች ምን ስላልሆኑ፣ ፍልስፍና ስላልሆኑ ማለት ነው። እሺ፣ ለዛሬ እዚህ ጋር እናቆማለን። በቀጣይ ከዚህ የምንቀጥል ይሆናል። እናመሰግናለን።